አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ዩቱብ ተከታታዮች እንዴት ናችሁ? እንዴት ቆያችሁ? እኔ ደህና ነኝ አልሐምዱሊላሂ ረቢል ዓለሚን። የፋጢማ ረዲየላሁ አንሃ ቢንት ሙሐመድ ሰለላሁ ዐለይሂ ወሰለም ታሪክ ክፍል 4። እሱም የሙሳ ዐለይሂ ሰላም ካባ ነበር። አላህን ፈሪ፣ ተቅዋ ይኑርሽ፣ ምግብ አላህን መገዛትሽ ቀጥይ፣ የቤት ውስጥ ስራሽንም ተከታተይ። ወደ እንቅልፍ ስትሄጂ 33 ጊዜ ሱብሃነላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር በይ። ይህንን ማለት ከአገልጋይ የበለጠ ሆኖ ታገኘዋለሽ አልዋት። ፋጢማም ረዲየላሁ አንሃ አላህንና መልእክተኛውን ሰለላሁ ዐለይሂ ወሰለም በሚደሰቱበት ነገር ደስተኛ ነኝ በማለት መለሰች። ተመልከቱ፣ የመልእክተኛው ተወዳጅ ልጅ ሕይወቷ ይህንን ይመስላል። በዘመናችን በዝቅተኛ የኑሮ ደረጃ የሚገኙ ሴቶች እንኳን የቤት ውስጥ ስራን መከታተል ክብራቸውን ዝቅ ማድረግ ሆኖ ይሰማቸዋል። በማንኛውም ጉዳይ እገዛን ይሻሉ፣ በገላ መታጠቢያ ሳይቀር። ይህንን ትልቅ ልዩነት ነው። በዚህ ሐዲስ የታዘዘው ዝክር ከእንቅልፍ በፊት ነው። በሌላ ሐዲስ መልእክተኛው ሰለላሁ ዐለይሂ ወሰለም ፋጢማን ረዲየላሁ አንሃ ከእያንዳንዱ ሶላት በኋላ 33 ጊዜ ሱብሃነላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር እና ላኢላሃ ኢለላህ ወህደሁ ላ ሸሪከ ለሁ ለሁል ሙልክ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይን ቀዲር የሚለውን እንድትል መምከራቸው ተዘግበዋል። በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ከመዲና ውጭ በሄዱበት ጉዟቸው እንደተመለሱ ዘወትር እንደሚያደርጉት ቀጥታ ወደ መስጂድ ሄዱ። በዚያም ሁለት ረካ ከሰገዱ በኋላ ወደ ሚስቶቻቸው ከመሄዳቸው በፊት እንደለመደችው ወደ ፋጢማ ቤት ሄዱ። ፋጢማ በደስታ ተቀበላቸው። ፋጢማም በደስታ ተቀበለቻቸው። ፊታቸው፣ ጉንጫቸውን እና አይኖቻቸውን በመሳም ለቅሷንም ለቀቀችው። ረሱል ሰለላሁ ዐለይሂ ወሰለም ምን አስለቀሰሽ ሲሉ ጠየቋት። እርሷም የአላህ መልእክተኛ አባቴ ሆይ ፍትህ ገርጥቶ ልብስህ አልቆ ስላየሁ ነው በማለት መለሰችላቸው። እራሳቸው በተለሰለሰ ሁኔታ ፋጢማዬ አታልቅሺ፣ በከተማም በገጠርም ወይም በበረሃም ድንኳን ያለ ማንኛውም የዚህ ምድር ነዋሪ ሰው ሕይወት ላይ ተጽዕኖ የሚኖረው ዓለም የሚያራምደው አባትሽ በአላህ ሱብሓነሁ ወተዓላ ከፍተኛ ደረጃ የተሰጠው በመሆኑ አታልቅሺ አሏት። ፋጢማም ረዲየላሁ አንሃ ምንም እንኳን በጋብቻ ምክንያት ከአባቷ ብትለይም የኋላ ኋላ መኖሪያ ቤቷን ከቤታቸው አጠገብ ቀለሰች። ቦታውንም በስጦታ መልክ ያገኘችው ነቢዩ ሰለላሁ ዐለይሂ ወሰለም ጎረቤታቸው ብትሆን እጅግ እንደሚደሰቱ ያውቁ ከነበረ አንሳሪ የመዲና ሰው ነበር። ወደ አባቷ ዘንድ በጉርብትና ከተመለሰችም በኋላ እንደወትሯቸው ሁሉ ደስታቸው፣ ሐዘንና ችግራቸውን በመጋራት አብረው ኖሩ። በሁለተኛ ዓመተ ሂጅራ አጋማሽ አጋማሽ ላይ እህቱ ሩቅያ ረዲየላሁ አንሃ በኩፍኛ በሽታ ምክንያት ኃይለኛ ትኩሳት ያዛት። በሽታው የጀመራት የበድር ዘመቻ በተቃረበበት ወቅት ሲሆን እጅግ ጠንቶባት ስለነበር ባለቤቷ ዑስማን ኢብን አፋን ረዲየላሁ አንሁ እርሱን ለማስታመም ሲሉ በዘመቻው ላይ ሳይሳተፉ ቀርተዋል። ሩቅያ ረዲየላሁ አንሃ አባቷ ከበድር ዘመቻ ከመመለሳቸው በፊት ሕይወቷ አለፈ። በእርሷ ሞትም ምክንያት እህቷ ፋጢማ ረዲየላሁ አንሃ በጣም አዘነች። ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና እንደተመለሱ የመጀመሪያው ተግባራቸው የልጃቸውን ቀብር መጎብኘት ነበር። ወደ መካነ መቃብሩም ፋጡማ ተከትላቸው ሄደች። ከዚያም እንደደረሱና ከቀብሩ ጫፍ ላይ አርፈው እንዳሉ ፋጢማ ረዲየላሁ አንሃ እንባዋን አዘነበችው። እራሳቸውም እንድታጽናና ለማድረግ እንባዋን በልብሳቸው አደራረቁላት። ነቢዩ ሰለላሁ ዐለይሂ ወሰለም ቀደም ሲል ለሞተ ሰው ስለማዘን ጉዳይ ተናግረው ነበር። ቢሆንም ቅሉ ሰሚዎቻቸው መልእክተኞቻቸውን በትክክል ስላልተገነዘቡት ከቀብር ስፍራ ሲመለሱ ዑመር ረዲየላሁ አንሁ በበድር ዘመቻ ላለፉ ሸሂዶችና ለሩቅያ ሲያለቅሱ የነበሩ ሴቶችን ሲቆጡ ነቢዩ ሰለላሁ ዐለይሂ ወሰለም ዑመር ተዋቸው ያልቅሱ፣ ከልብና ከዓይን የወጣ ከአላህ ሲሆን የእዝነቱ ምልክት ነው። ነገር ግን ከእጅና ከምላስ የወጣ የሰይጣን ነው ሲሉ መከሯቸው። ዑስማን ኢብን አፋን ረዲየላሁ አንሁ ምንም እንኳን ባልተቤታቸው በሞት ብትለያቸውም የኋላ ኋላ እህቱን ኡሙ ኩልሱምን አግብተዋል። ከዚህ የተነሳ ዙኑረይን ወይንም የሁለቱ ብርሃን ባልተቤት በመባል ታወቁ። በሩቅያ ረዲየላሁ አንሃ ሞት ምክንያት በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቤት ውስጥ ከፍተኛ ሐዘን ቢፈጠርም ወረሃ ረመዳን በገባ በሶስተኛው ቀን ፋጢማ ረዲየላሁ አንሃ ወንድ ልጅ መገላገሏ ሐዘኑን በደስታ ተተካ። ነቢዩ ሰለላሁ ዐለይሂ ወሰለም አዲስ በተወለደ ሕፃን ጆሮ ውስጥ አዛን አደረጉበት። ስሙንም ሐሰን በማለት ጠሩት። ትርጓሜውም ውብ ማለት ነው። ፋጡማ ሐሰንን ከወለደች ከዓመት በኋላ ሌላ ልጅ ስትደግም ሁሴይን ተባለ። የሱም ትርጓሜ ትንሹ ውብ ማለት ነው። ፋጡማ ልጆቿን በጣም ከሚወዳቸው ከአባቷ ከአያታቸው ከረሱል ሰለላሁ ዐለይሂ ወሰለም ዘንድ ዘወትር ትወስዳቸዋለች። እያደጉ ሲሄዱም መስጂድ ይወስዷቸው ነበር። በሱጁድ ላይ እያሉም ከጀርባቸው እየተፈናጠጡ ይቦርቃሉ። ነቢዩ ሰለላሁ ዐለይሂ ወሰለም የልጃቸውን የዘይነብን ልጅ ኡማማን እንደ ሐሰንና እንደ ሁሴን ልዩ እንክብካቤ ያደርጉለት ነበር። በስምንተኛው ዓመተ ሂጅራ ፋጢማ ሶስተኛ ልጇን በሰላም ተገላገለች። ስሟንም እሷ ከመወለዷ ቀደም ሲል በሞተችዋ እህቷ በዘይነብ ስም ሰየመቻት። ይህቺ ሕፃን ዘይነብ አድጋ የከርበላ ጀግና እስከመባል ደረሰች። ፋጢማ ረዲየላሁ አንሃ አራተኛ ልጇን ከዘይነብ መወለድ ከዓመታት በኋላ ወለደች። ስሟን በበሽታ ምክንያት በሞት በተለየችዋት በኡሙ ኩልሱም ስም ሰየመቻት። የነቢዩ ሰለላሁ ዐለይሂ ወሰለም ዝርያ ለመቀጠል የቻለው በፋጡማ በኩል ብቻ ነበር። የነቢዩ ሰለላሁ ዐለይሂ ወሰለም ወንዶች ልጆች ገና በልጅነታቸው ነበር የሞቱት። እንዲሁም አልይና ኡማማ የተባለ የዘይነብ ልጅ ገና በወጣትነታቸው ነበር ከዚህ ዓለም በሞት የተለዩት። የሩቅያ ልጅ አብዱልሒም ገና የ2 ዓመት ልጅ ሳለ ሕይወቱ አለፈ። ታዲያ እዚህ ሁኔታቸው ተክለው ፋጢማ ልዩና ክብርት እንድትሆን አድርጓታል። ፋጢማ ረዲየላሁ አንሃ ምንም እንኳን አብዛኛው የህይወት ዘመኗ ልጆቿን በኢስላም ባህል ኮትኩቶ በማሳደግ ክቡሯ ተግባር ላይ ብታሳልፍም እየሰፋ የሄደ ለነበረው ለአዲሱ የመዲና ሙስሊም ማህበረሰብ ማህበራዊ ጉዳይ ማጎልበትም ታላቅ አስተዋጽኦ አድርጋለች። ከማደር በፊት ችግረኞች ለነበሩት ለአለል ሱፋህ ተንከባካቢ ነበረች። የኡሁድ ጦርነት እንደተፈጸመም ከመሰሎቿ ሙስሊም ሴቶች ጋር በመሆን በአውድ ግንባር ላይ ሸሂድ የሆኑ ሙስሊሞችን አስክሬን በማንሳት ተሳትፋለች። እንዲሁም በውጊያ ላይ ለቆሰላት ለአባቷ ሕክምና አድርጋለች። በኬንደቅ ጦርነት ጊዜ እንድትወዳደር አፈን በኬንደቅ ጦርነት ጊዜ እንደወትሮ ሁሉ ወሳኝ ግልጋሎትን አበርክታለች። ከዚህ ጦርነት ጋር በተያያዘው በረጅሙና አስቸጋሪው የከበባ ወቅት ስንቅ በማዘጋጀት ተሳትፋለች። ነቢዩ ሰለላሁ ዐለይሂ ወሰለም በ6ኛው ዓመተ ሂጅራ ከሁደይቢያ ስምምነት በኋላ ባደረጉት ኡምራ ላይ ፋጢማ ተገኝታለች። በሚቀጥለው ዓመት እርሷም ሆነች እህቷ ኡሙ ኩልሱም መካ ነፃ ለማውጣት በተደረገው ነቢዩ ሰለላሁ ዐለይሂ ወሰለም እንቅስቃሴ ላይ ከተሰለፉ ጠንካራ ሙስሊሞች ጎን ተሰልፈዋል። ሙስሊም ድል አድርጎ መካ እንደገቡም የእናታቸውን የኸዲጃ ረዲየላሁ አንሃ ቤት መጎብኘት የልጅነት ትዝታቸውን፣ አባታቸው በነቢያዊ ተልዕኳቸው የመጀመሪያው ዓመታት ላይ በዚህ አካባቢ ያሳለፉትን ፈታኝና ጠንካራ ትግል አስታውሰዋል። በ10ኛው ዓመተ ሂጅራ ወርሃ ረመዳን ላይ ነቢዩ ሰለላሁ ዐለይሂ ወሰለም የስንበት ሐጅ ወይም ሐጀተል ወዳዕ ከማድረጋቸው በፊት ለሌላው ሰው ያልተናገሩት ምስጢራቸው ለፋጢማ ረዲየላሁ አንሃ ነግሯታል።